ሰላም ጤና ይስጥልኝ የቻናላችን ቤተሰቦች፣ ዛሬ በምድር ላይ ስላለው ከሁሉ በላይ ድንቅና ምስጢራዊ ሆኖ ስለተፈጠረው ድንቅ ፍጡር እናወራለን። ይህም ስለ ራሳችን ነው። ሰው የሚል ሰው ምንድን ነው? ይህንን ጥያቄ እንግዲህ በርካታ የሳይንስ፣ የስነ ልቦና፣ የኮስሞሎጂ፣ የቤተ ክርስቲያን ሊቃውንት ማለት ነው ጠይቀው በርካታ ማብራሪያዎችን የሰጡበት፣ በሌላኛው መንገድ ደግሞ ይህንን ጥያቄ አንስተው የተሳሳተ ማብራሪያ የሰጡ፣ እስከ ዛሬ አሁን ባለንበት በእኛ ዘመንም የተወዛገቡ መልሶችን የሚሰጡ በርካታ ሰዎች እንዳሉ ይታወቃል። ስለዚህ ሰው ምንድን ነው? ሰው ምንድን ነው የሚለውን ርዕሰ ጉዳይ ስናነሳ ልንረዳቸውና ልናውቃቸው የሚገቡ መሰረታዊ ነጥቦች አሉ። አንደኛ ሰው የሚለው የቃሉ ትርጉም፣ ሁለተኛ ሰው ከምን ተፈጠረ፣ ሶስተኛ ሰውን ማን ፈጠረው፣ አራተኛ ሰው ለምን ተፈጠረ፣ አምስተኛ ሰው በእግዚአብሔር አምሳልና አርአያ የተፈጠረ ድንቅ ፍጥረት ነው ሲባል ምን ማለት ነው? ስድስተኛ ሰው መሆን ማለት ምን ማለት ነው? ሰባተኛ ሰው ምስጢራዊ ፍጡር ነው ይባላል የተባለበት መሰረታዊ ምክንያት ምንድን ነው? የሚሉትን ነጥቦች እንመለከታለን። ሀሳቡን ከወደዳችሁት like እና share እያደረጋችሁ ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ትሆኑ ዘንድ ስንጋብዝ በታላቅ አክብሮት ነው። ስለዚህ ወደ መጀመሪያው ክፍል እናልፋለን። ሰው የሚለው የቃሉ ትርጉም ምንድን ነው?